ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በአሜሪካ ዩታ ግዛት ለሳል ከተማ አካባቢ የተከሰተው ሰፊ የደን ቃጠሎ ዲር ክሪክ እሳት እየተባለ የሚጠራ ሲሆን ከ10,000 ሜትር በላይ የሚሆን መሬት ማውደሙን ተዘግቧል። ይበልጥ የሚያስደንቀው ግን የእሳቱ መጠንና የንፋስ ሁኔታው ያልተለመደ ይበልጥ የሚያስደንቀው ግን የእሳቱ መጠን የንፋስ ሁኔታ ያልተለመደ ወይም የእሳት አውሎ ንፋስ መፍጠራቸው ነው ተብሏል። እሳቱ ከፍ ብሎ በመጠምዘዝ እንደ አውሎ ንፋስ ወደ ላይ ሲሽከረከር መታየቱ ተገልጾ የእሳት አውሎ ንፋሶች በመቶዎች የሚቆጠሩ ጫማዎች ዲያሜትር ሊኖረው የሚችል ሲሆን ከሰዓት እስከ 145 ኪሎ ሜትር የሚደርስ ንፋስ ማመንጨት ይችላል። ይህም የእሳቱ ስርጭት ይበልጥ ከማፋጠጡም በላይ እጅግ አደገኛ ያደርገዋል ነው የተባለው። ይህ ያልተለመደ ክስተት የእሳት አደጋ ባለሙያዎችንም አስገርሟል የተባለ ሲሆን የደን ቃጠሎ በአየር ሁኔታ ላይ ሊያሳድር የሚችለውን ከፍተኛ ተጽዕኖና የሚያስከትለውን ያልተጠበቀ ክስተት ደግሞ አጉልቶ አሳይቷል ተብሏል። በማሳቹሴትስ ግዛት በፎል ሪቨር ከተማ ባለሶስት ፎቅ የመኖሪያ አፓርትመንት ላይ በተነሳ የእሳት አደጋ የ9 ሰዎች ሕይወት ማለፉን የአካባቢ ባለስልጣናት ለሲኤንኤን ተናግረዋል። በአደጋው ከሟቾች በተጨማሪ በ30 ሰዎች ላይ ጉዳት የደረሰ ሲሆን የአደጋው መንስኤ በመጣራት ላይ መሆኑንም የአካባቢ ፖሊስ አስታውቋል። እሳቱ በመኖሪያ አፓርትመንቱ መግቢያ መውጫ ላይ በመበርታቱ ምክንያት አብዛኞቹ ተጎጂዎች ከእሳቱ ለማምለጥ በመስኮት በመዝለል መሞከራቸውን አደጋው አባብሶታል ተብሏል። የከተማው አስተዳደር በደረሰው አደጋ ማዘኑን ገልጾ አባሎቻቸውን በሞት ላጡ ቤተሰቦቻቸው መጽናናትን ተመኝቷል። በአፋር ክልል ደናኪል ዲፕሬሽን ውስጥ በሚገኘው ኤርታሌ እሳተ ገሞራ ጠዋት ግዙፍ ፍንዳታ እንደተከሰተ የዓይን እማኞችና የአካባቢ ምንጮች አስታውቀዋል። ፍንዳታውን ተከትሎ ከፍተኛ መጠን ያለው አመድና ጭስ ወደ ሰማይ ከፍ ብሎ ሲወጣ ታይቷል። የእሳተ ገሞራው ፍንዳታ በሰፊው የጭስ ደመና ተለይቶ የሚታወቅ ሲሆን ይህ በአካባቢው ነዋሪዎች ላይ ስጋት ፈጥሯል ነው የተባለው። የኤርታሌ እሳተ ገሞራ በኢትዮጵያ ከሚገኙ ንቁ እሳተ ገሞራ አንዱ ሲሆን ከዚህ ቀደምም በተለያዩ ጊዜያት ተመሳሳይ ፍንዳታዎችም ታይተውበታል። በሞስኮ 540 ሜትር የሚረዝመው ማማ በመብረቅ ተመታ። በአውሮፓ ረጅሙ ህንፃ የሆነውና በሞስኮ በሚገኘው 540 ሜትር የሚረዝመውን የቴሌቪዥንና ሬዲዮ ማማ ነው። በከተማዋ ላይ የጣለው ከባድ ዝናብ ተከትሎ ከባድ ነጎድጓድ በተቀላቀለ ኃይለኛ መብረቅ መመታቱን ስፑትኒክ ዘግቧል። ሊቢያ ውስጥ በወሮበሎች ተይዞ የነበረው ከ100 በላይ ስደተኞች ነጻ መውጣታቸውን ሊቢያ አስታወቀች። የሊቢያ አቃቢ ሕግ እንደተናገረው ምስራቅ ሊቢያ ውስጥ በወሮበሎች ታግተው ገንዘብ እንዲያመጡ ሲጠየቁ የነበሩ እነዚህ አምስት ሴቶች የሚገኙባቸው ስደተኞች ከአጋቾቻቸው ነጻ ወጥተዋል። ነጻ የወጡ ስደተኞች ከሊቢያ ሁለተኛ ትልቅ ከተማ ከቤንጋዚ 160 ኪሎ ሜትር አካባቢ ወደሚርቀው አጃዳቢያ በተባለው ከተማ ነበር የተያዙት። ሰዎችን በህገወጥ መንገድ በማሻገር የተጠረጠሩ አምስት የሊቢያ፣ ሱዳናዊና የግብጽ ዜጎች የተባሉ ሰዎችን መታሰራቸውን ባለስልጣኑ ተናግሯል። የአቃቢ ሕግ ወንጀለኛ ያላቸው እነዚህን ሰዎች ስደተኞችን ከሀገር ወደ ሀገር በህገወጥ መንገድ በማሻገር ስራ ላይ የተሰማሩ ናቸው። ስደተኞችን ለመልቀቅም ቤተሰቦቻቸውን ገንዘብ እንዲከፍሉ ያሰቃያቸውም። ወደ አውሮፓ ሀገራትም ለመሻገር ሊቢያ የሚሄዱ በርካታ ስደተኞች በእነዚሁ ደላላዎች እጅ ይወድቃሉ። ባለፈው የካቲት ኩፍራ ከተባለች ከተማ በስተሰሜን በተገኘ አንድ የጅምላ መቃብር ውስጥ ቢያንስ 28 ስደተኞች አስክሬን ተገኝቶ ነበር። ከዚህ በኋላም በደቡብ ሊቢያ የ19 ሰዎች አስክሬን ጂክሃራ በተባለ አካባቢ ተገኝቷል። በግንቦት ወር ይፋ በተደረገው የተመድ አሃዝ መረጃ መሰረታዊ በዚህ ዓመት ታህሳስ ወር ከ47 ሀገራት ሊቢያ የመጡ 828 ሺህ ስደተኞች ተመዝግበዋል። ባለፈው ሳምንት የአውሮፓ ህብረት የስደተኞች ጉዳይ ኮሚሽነር እና የኢጣሊያ፣ የማልታና የግሪክ ሚኒስትሮች ዓለም አቀፍ እውቅና ከተሰጣቸው የሊቢያ ብሔራዊ አንድነት መንግስት ጠቅላይ ሚኒስትር አብዱልሐሚድ ዴቢባህ ጋራ በስደተኞች ቀውስ ላይ ተነጋግረው ነበር። የሐሰት የልደት ታሪክ ተጠቅማ ህፃን በድብቅ ይዛ ወደ እንግሊዝ የገባች ሴት ክስ ተመሰረተባት። ባለፈው ዓመት የጸደይ ወቅት አንዲት ሴት ከናይጄሪያ ትንሽ ልጅ ይዛ ከመጣች በኋላ በጋትዊክ አየር ማረፊያ ተይዛለች። ሴትየዋ በምዕራብ ዮርክሻየር ከባለቤቷና ከልጆቿ ጋር ትኖር የነበረች ሲሆን ከዩናይትድ ኪንግደም ወደ አፍሪካ ከመሄዷ በፊት ለጠቅላላ ሐኪሟ ነፍሰ ጡር መሆኗን ነግራታለች። ይህን ግን እውነት አልነበረም። ሴትየዋ ከአንድ ወር ገደማ በኋላ ህፃኑን ይዛ ስትመለስ በህገወጥ የሰዎች ዝውውር ተጠርጥራ ተይዛለች።
በቅርብ ወራት ጨቅላ ህጻናት በህገወጥ መንገድ ወደ ዩናይትድ ኪንግደም የሚወሰዱ አሳሳቢ አዝማሚያ መኖሩን ባለሙያዎች የሚናገሩ ሲሆን አንዳንዶቹ በናይጄሪያ ከሚገኙ የህጻናት ፋብሪካዎች እየተባሉ ከሚጠሩ አካባቢዎች ያመጣሉ ተብሏል። ሱዛን የምትባለው ሴት ናይጄሪያዊ ስትሆን ከሰኔ 2023 ጀምሮ ከባለቤቷና ከልጆቿ ጋር በእንግሊዝ ትኖር ነበር። በብሪታንያ የመቆየት ፈቃድ ያላት ሱዛን እርጉዝ መሆኗን ተናግራለች። ነገር ግን የ CT scan እና የደም ምርመራዎችን ይሄ እውነት እንዳልሆነ አሳይተዋል። በምትኩ ሱዛን እጢ እንዳለባት አሳይተዋል። ዶክተሮች ካንሰር ሊሆን ይችላል ብለው ቢፈሩም እሷ ግን ሕክምናውን አልተቀበለችም። ሱዛን እንደ አውሮፓውያን አቆጣጠር ሰኔ 2024 መጀመሪያ ላይ ልጇን ወደ ናይጄሪያ ተጉዛ እዚያ በሚገኘው ብሪታንያ የሚገኘውን ሆስፒታል እንደወለደች ተናግራለች። ከጨቅላ ሴት ጋራ ወደ እንግሊዝ ስትመለስ ሱዛን በሱሴክስ ፖሊስ ብትያዝም ባልተጠናከረ ምርመራ በዋስ ተለቃለች። አሁን ግን ሀሰተኛ የልደት ምስክር ወረቀት በማዘጋጀት በህጻናት ህገወጥ ዝውውር ውስጥ ተሳታፊ እንደነበረችም ተረጋግጧል። ለዓመታት የሳይንስ ሊቃውንት ትኩረት ሲስብ የቆየው የአፍሪካ ቀጠናዊ ለውጥ አዲስ ምዕራፍ ላይ ደርሷል። የአፍሪካ አህጉር ቀስ በቀስ እየተሰነጠቀችና በመካከሏ አዲስ ውቅያኖስ የመፍጠር ሂደት ላይ እንደምትገኝ የሚያሳዩ መረጃዎች እየወጡ ነው። ጥልቅ ስምጥ ሸለቆ በምስራቅ አፍሪካ በኩል ተፈጥሯል፣ እየሰፉ ይገኛሉ ተብሏል። ይህ ስምጥ ሸለቆ ከጊዜ ወደ ጊዜ እየሰፋ በመሄድ በምስራቅ አፍሪካ በኩል የሚገኘው ክፍል ከቀሪው አህጉር የመለየት አዝማሚያ እያሳየ መሆኑን እየዘገበ ነው። ጂኦሎጂስቶች እንደሚሉት ይህ ሂደት የሚሊዮኖች ዓመታት የሚወስድ ሲሆን በመጨረሻም ሁለቱ የአፍሪካ ክልሎች የሚለይ አዲስ ውቅያኖሶች ይፈጠራል ነው የተባለው። ይህ ተፈጥሯዊ ሂደት በምድር ንጣፍ እንቅስቃሴ ምክንያት የሚከሰት ሲሆን የአፍሪካ ታርጋ ከሌሎች ታርጋዎች ጋራ የሚያደርገውን እንቅስቃሴ የሚፈጥር መሆኑን ተመላክቷል። በምስራቅ አፍሪካ ያለውን ስምጥ ሸለቆ ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህ የመሰንጠቅ ሂደት ከአካባቢው የመሬት መንቀጥቀጥና የእሳተ ገሞራ እንቅስቃሴ እንዲበዛም አስተዋጽኦ ያደርጋል ነው የተባለው። ይህ አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንዲቀየርና በርካታ ተፈጥሯዊና ጂኦግራፊያዊ ለውጦች እንደሚከሰቱ የሳይንስ ሊቃውንት ይገልጻሉ። ይህ ክስተት ለአካባቢው ስነ ምህዳር፣ የአየር ንብረትና ለሰው ልጆች ስፍራ አዲስ ተጽዕኖ ሊኖሩት እንደሚችሉ ይጠበቃል ተብሏል። ይህ ሂደት ለመከታተልና ሳይንሳዊ ምርምሮችን ለማካሄድ ዓለም አቀፉ ተቋማትና ሳይንቲስቶች በትኩረት እየሰሩም እንደሚገኙ ተመላክቷል። ቻይና ለ15 ዓመታት ስታከናውነው የቆየችውን የከፍተኛ ኃይል ማስተላለፊያ መስመር ዝርጋታ አጠናቀቀች። ቻይና በአደገኝነቱ የሞት ባህር ተብሎ በሚጠራው ታሪም ተፋሰስ ላለፉት 15 ዓመታት ስታከናውነው የቆየችውን የታዳሽ ኃይል ማስተላለፊያ መስመር ዝርጋታ ሜጋ ፕሮጀክት አጠናቃለች። ፕሮጀክቱ በቅርቡ ሙሉ አቅሙን ወደ ስራ ሲገባ የቀጠናው ዋናው የኤሌክትሪክ ምንጭ እንደሚሆን ተዘግቧል። በመጨረሻ ዙር 750 ኪሎ ቮልት የኃይል ማስተላለፊያ መስመር ዝርጋታ የተከናወነ ሲሆን በአጠቃላይ 10,000 የሚጠጉ የብረት ማማዎችን የፈጀ የ15 ዓመት ፕሮጀክት ነበር። ፕሮጀክቱ ሙሉ በሙሉ አገልግሎት ሲጀምር ቻይና ከታዳሽ ምንጭ የምታመነጨውን ኃይል ወደ 3 ጊጋዋት እንደሚያሳድግ ነው የሀገሪቱ ሚዲያዎች መረጃ ያመላክተው። የቻይና የግንባታ ሰራተኞች በምድር ላይ እጅግ በጣም አደገኛ ከሚባሉ ቦታዎች አንዱ የሆነው የታሪም በረሃ ከፍተኛ ቮልቴጅ የኃይል ቀለበት በማድረግ አስደናቂ ውጤት ማስገኘታቸውን ተገልጿል። ግንባታው 15 ዓመታትን የፈጀው ይህ ፕሮጀክት ትልቁ የቻይና በረሃ ወደ ግዙፍ የኃይል ማስተላለፊያ ማዕከልነት የቀየረ ሲሆን ውጤቱም ተአምር የሚያስብል እንደሆነም ተመላክቷል። የሞት ባህር በመባል በሚታወቀው በሲንጂያንግ አህጉር ራስ ገዝ ክልል የተዘጋጀው የ4197 ኪሎ ሜትር የኃይል ማስተላለፊያ ፕሮጀክት ከባለፈው እሁድ መጠናቀቁን ሳውዝ ቻይና ሞርኒንግ ፖስት የሀገሪቱ የዜና ማሰራጫ ሲሲቲቪን ጠቅሶ ዘግቧል። ከ30 በላይ ሀገራት ባለስልጣን በጋዛ ውስጥ ያለውን ጦርነትና የዌስት ባንክን ህገወጥ ወረራ ለማቆም ህጋዊና ዲፕሎማሲያዊ እርምጃዎችን ለመውሰድ ለ2 ቀናት በኮሎምቢያ ዋና ከተማ ቦጎታ ውስጥ ተገናኝተው እንደሚመክሩ ተሰምቷል። ስብሰባው የተጠራው በሄግል ቡድን ሲሆን በኮሎምቢያና በደቡብ አፍሪካ የቀረበውን የፍልስጤም እየተባባሰ ለመጣው የዓለም አቀፍ ህግ ጥሰትና የዘር ማጥፋት ወንጀል ምላሽ ለመስጠት ነው ሲልም የኮሎምቢያ መንግስት መግለጫ አውጥቷል። ጉዳዩን በማስመልከት በወረራ በተያዙት የፍልስጤም ግዛቶች የተባበሩት መንግስታት ልዩ ሪፖርተር የሆኑን ፍራንቼስካ አልባኔዝ መግለጫ የሰጡ ሲሆን በመጨረሻም በቦጎታ በጋዛ ያለውን እልቂት ለማስቆም ከተወሰኑ ግዛቶች ጋር ያለውን መደለያ ንግግር ፖለቲካ በዓለም አቀፍ ሕግ ገደብ ውስጥ እንዲሆን ያደርገዋል ስትል ተደምጣለች። ነገር ግን የጋዛውን ጦርነት ለማስቆም ጥረት በሚደረግበት በአሁኑ ወቅት በእስራኤል ጦር በሰሜናዊ ጋዛ በ16 አካባቢዎች ለሚኖሩ ንጹሐን ዜጎች የመጨረሻውን የግዳጅ መፈናቀል መመሪያን አውጥቷል። የሰራዊቱ ቃል አቀባይ መምሪያው በጋዛ ከተማና በጃባሊያ ውስጥ አሁንም ላሉ ሁሉም አስቸኳይ ማስጠንቀቂያ ነው ያሉ ሲሆን፣ በተዘረዘሩ ሰፈሮች ውስጥ ነዋሪ የሆኑ የፍልስጤማውያን ወዲያውኑ ወደ ደቡብ አልማዋሲ መውጣት አለባቸውም ብለዋል። ደህንነታቸው የተጠበቁ ዞኖች የሚባሉት በካን ዩኒስ የሚገኙ አልማዋሲን ጨምሮ ቢሆንም፣ ወታደሮቹ ፍልስጤማውያንን ወደ እነዚህ አካባቢዎች እንዲሄዱ ካስገደዷቸው በኋላም በመደበኛነት ጥቃት ይደርስባቸዋል ተብሏል። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል እንደተገለጸው በ25 የአሜሪካ ግዛቶች ኮቪድ-19 በድጋሚ አገርሽቷል። የኮቪድ-19 ወረርሽኝ በደቡብ ምስራቅና ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑ ተገልጿል። በድጋሚ በተከሰተው በዚህ ቫይረስ የተያዙ አብዛኛዎቹ ሰዎች የጸና ህመም ባያስተናግዱም፣ አንዳንዶቹ ግን ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮ የጉንፋን መሰል ምልክቶችን ይታይባቸዋል። በአሜሪካ የጤና ባለስልጣናት እንደገለጹትም በዚህ ቫይረስ በተያዙ በሽተኞች ሆስፒታሎች ላይ ከፍተኛ ጭማሪ እያዩ መሆናቸውንም ተናግረዋል። ነፍሰ ጡር ሴቶች የኮቪድ-19 ቫይረስ የመጋለጥ እድላቸው ከፍተኛ ነው የተባለ ሲሆን፣ ከቫይረሱ ራሳቸውን መከላከል እንደሚገባቸውም ሲዲሲ ገልጿል። አሊ ዳንጎቴ የአፍሪካ ባለጸጋ በናይጄሪያ ኦገን ግዛት ኦሎኮላ ነጻ የንግድ ቀጠና ውስጥ ትልቁንና ጥልቅ የሆነውን የባህር ወደብ ለመገንባት የሚያስችሉ ሰነዶችን ማስገባቱን አስታወቀ። ይህ ፕሮጀክት በናይጄሪያ የውጭ ንግድ ዘርፍ ላይ ትልቅ ለውጥ ያመጣል ተብሎ ይጠበቃል። ብሉምበርግ ባወጣው ዘገባ መሰረት ዳንጎቴ ይህንን የተናገረው በሰኔ 2025 መጨረሻ ላይ በላጎስ በተደረገው ቃለ ምልልስ ወቅት ነው። የጥልቅ ባህር ወደብ ግንባታ እቅድ በ2025 መጋቢት ወር ላይ ይፋ የተደረገ ሲሆን፣ የዳንጎቴ እያደገ የመጣውን የኢንዱስትሪ ግዛት የሎጂስቲክ አቅም በማጠናከር የውጭ ንግድን ለማሳደግ ያለመ ነው። ይህ ትልቅ የኢንቨስትመንት እንቅስቃሴ የናይጄሪያን የባህር ንግድ አቅም በእጅጉ የሚያሳድግ ሲሆን፣ ለሀገሪቱ የኢኮኖሚ እድገትም የጎላ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ፕሬዚዳንት ዶናልድ ትራምፕ የሩሲያውን ፕሬዚዳንት ቭላዲሚር ፑቲን በ50 ቀናት ውስጥ የዩክሬኑን ጦርነት ለማስቆም ስምምነት ላይ ካልደረሱ በሩሲያ ላይ እጅግ ጠንካራ የሆነ ታሪፍ እንደሚጥሉ ሰኞ ጁላይ 14 2025 ማስጠንቀቂያ ሰጥተዋል። ፕሬዚዳንቱ ይህንን የተናገሩት ከኔቶ ዋና ጸሐፊ ማርክ ሩቶ ጋር በዋይት ሀውስ ኦቫል ኦፊስ ውስጥ በነበራቸው ውይይት ወቅት ነው። ይህ የትራምፕ መግለጫ በሁለቱ መሪዎች መካከል እየተባባሰ የመጣውን ቅሬታና የፕሬዚዳንቱን ትዕግስት ማጣት በግልጽ ያሳየ ነው ተብሏል። በ50 ቀናት ውስጥ ስምምነት ላይ ካልደረስን እጅግ በጣም ጠንካራ የሆነ ታሪፍ እንጥላለን ሲሉ ሪፐብሊካኑ ፕሬዚዳንቱ ተናግረዋል። ይህ ታሪፍ ሁለተኛ ደረጃ ታሪፍ እንደሚሆን የገለጹት ፕሬዚዳንቱ፣ ይህም ኢላማው በቀጣይ ሩሲያ ላይ ብቻ ሳይሆን ከሩሲያ ጋር በሚነዱ ሀገራት ላይ በማተኮር ሞስኮን ከዓለም አቀፉ ኢኮኖሚ ለማግለል ያለመ መሆኑን አብራርተዋል። ከታሪፉ ማስጠንቀቂያ በተጨማሪ የአውሮፓ ሀገራት በበኩላቸው የጦር መሳሪያዎችን በመግዛት ለዩክሬን ለማስተላለፍ ማቀዳቸውን የኔቶ ዋና ጸሐፊ ማርክ ሩቶ ገልጸዋል። በዚህ ጉዳይ ላይ ፍጥነት እጅግ በጣም ወሳኝ ነው ያሉት ሩቶ፣ ይህንን የአውሮፓ ሀገራት ስምምነት ፕሬዚዳንት ፑቲን ወደ ሰላም ድርድሩ እንዲመለሱ እንደገና እንዲያሳስቡት ያደርጋል የሚል እምነት እንዳላቸውም ተናግረዋል። ዘለንስኪ ጠቅላይ ሚኒስትራቸው ማባረራቸው አስታወቁ። የዩክሬን ፕሬዚዳንት ዘለንስኪ ዛሬ በማህበራዊ ሚዲያቸው ላይ ባሰፈሩት መልእክት በመንግስታቸው ውስጥ ከፍተኛ ሹምሽር እያደረጉ መሆኑን አስታውቀዋል። ስለዚህም ሹምሽር በዝርዝር ባይገልጹም የሀገራቸውን ጠቅላይ ሚኒስትር ግን ማባረራቸውን ይፋ አድርገዋል። ዘለንስኪ እንዳሉት ምክትል ጠቅላይ ሚኒስትሩ ዩሊያ ስቪሪዴንኮን ቀጣዩ ጠቅላይ ሚኒስትር አድርገው በእጩነት አቅርበዋል። እንደ አዲስ የሚመሰርቱት መንግስት ለማከናወን ያቀዳቸውን ስራዎች ዝርዝር እነኚህ በጠቅላይ ሚኒስትርነት የታጩ ግለሰብ እንዲያቀርቡ ትዕዛዝ መስጠታቸውንም ገልጸዋል። በዩክሬን ህገ መንግስት መሰረት ለመንግስት ስራ አስፈጻሚነት የታጩ ሰዎችን ፓርላማው ማጽደቅ ይጠበቅበታል። እንዲሁም የአዲሱ ጠቅላይ ሚኒስትር ሹመት ከመጽደቁ በፊት የቀድሞ ጠቅላይ ሚኒስትር የስራ መልቀቂያቸውን ለፓርላማው አቅርበው ይህም መጽደቅ ይኖርበታል። ፓርላማው በዚህ ሳምንት ስብሰባውን የሚያከናውን ሲሆን የቀድሞው ጠቅላይ ሚኒስትር ስንብትና የአዲሱን ጠቅላይ ሚኒስትር ሹመት እንደሚያጸድቅም ይጠበቃል። በፕሬዚዳንት ዘለንስኪ እቅድ መሰረት በርካታ የካቢኔው አባላት የሚባረሩ ሲሆኑ በምትካቸው አዲስ ሚኒስትሮችም ይመረጣሉ። ይህ በእንዲህ እንዳለ ዘለንስኪ የመከላከያ ሚኒስትራቸውንም በአሜሪካ የዩክሬን አምባሳደር አድርገው የመሾም እቅድ እንዳላቸውም ተዘግቧል። የአምባሳደሩንም ሹመት በዚህ ሳምንት የሀገሪቱ ፓርላማ እንደሚያጸድቅም ይጠበቃል። የግብጽ ውጭ ጉዳይ ሚኒስትር የአብይን ውሃ በተመለከተ ለኢትዮጵያ መልእክት አስተላለፉ። ሚኒስትሩ በድር አብድል አቲ በዚህ መልእክታቸው የውሃ ዋስትና ለግብጽ ሕልውና ጉዳይ ነው፣ ይህ ለድርድር የሚቀርብ አይደለም ብለዋል።
በሩሲያ ቱዴይ በኩል የውጭ ጉዳይ ሚኒስትሩ ለኢትዮጵያን ባስተላለፉት በዚህ መልእክት ይህ ጉዳይ በግብጽ ፖለቲካዊ አመራርና መንግስታዊ ተቋማት ላይ ትልቅ ትኩረት የሚሰጠውና በሙሉ ትብብርና ቅንጅት የሚሰራበት መሆኑንም ገልጸዋል። ሲቀጥሉም የአባይ ውሃ አብይ ኮሚቴ የሚመራው በግብጽ ጠቅላይ ሚኒስትር ነው። ይህ ኮሚቴ ይህንን ወሳኝ ጉዳይ የማስተዳደር ኃላፊነት የተሰጠው ነው ካሉ በኋላ ይሁንና ጉዳዩን የመከታተል ሚና ለአንድ ተቋም በሞኖፖል የተሰጠው ሳይሆን ሁሉም መንግስታዊ ተቋም ተቀናጅተው የሚሰሩ መሆኑን አስረድተዋል። ጨምረውም ኢትዮጵያ ዓለም አቀፍ ሕግን በመጣስ የምታደርገውን እርምጃ ተቀባይነት የሌለው ነው ያሉት ሚኒስትሩ ግብጽ ለ11 ዓመታት ሁሉንም አይነት ድርድር አማራጮች በመጠቀም ጥረት ብታደርግም ምንም ውጤት እንዳላገኘች አስረድተዋል። የውጭ ጉዳይ ሚኒስትሩ በዚህ መልእክታቸው ግብጽ ድርድሩን ስታደርግ የቆየችው በውሃ ፍላጎቷ ላይ ምንም አይነት ጉዳት እንዳይደርስባት ለመከላከል መሆኑንም ገልጿል። ለ11 ዓመታት ለዘለቁትና በተለያዩ መንገዶች በተደረጉት ድርድሮች ላይ ግብጽ ይህንን ቀዳሚ ስጋቷን ስትገልጽ መቆየቷን አውስተዋል። ከዚህም አልፎ የአፍሪካ ሀገራት መሪዎች የግብፅን ስጋት እንዲያውቁት መደረጉንም አስረድቷል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የዩክሬንን ጦርነት ለማስቆም ያስቀመጡትን የ50 ቀን ቀነ ገደብ ምክንያት ሩሲያ መረዳት እንደምትፈልግ ገለጹ። ትራምፕ ስምምነት ላይ ካልተደረሰ በሩሲያ ላይ ጠንካራ ማዕቀብ እንደሚጥሉ ማስጠንቀቃቸው ይታወሳል። ከሻንጋይ የትብብር ድርጅት የውጭ ጉዳይ ሚኒስትሮች ስብሰባ ጎን ለጎን መግለጫ የሰጡት ላቭሮቭ ፕሬዚዳንት ትራምፕ እንዲህ አይነት ውሳኔ ላይ የደረሱት ኪየቭ በጦር መሳሪያ እንድትጨናነቅ በሚፈልገው የአውሮፓ ህብረት ከፍተኛ ጫና ምክንያት እንደሆነም እንደሚያምኑ ተናግረዋል። ላቭሮቭ ትራምፕ በሩሲያ ላይ እስከ 100% ሊደርስ የሚችል ቀረጥ ሊጥሉ እንደሚችሉ መናገራቸውን አስመልክቶ በሰጡት ምላሽ ሩሲያ አዲስ ማዕቀብ ከተጣለባት ትቋቋመዋለች ሲሉ የሀገራቸውን ጥንካሬ ገልጸዋል። አክለውም የሩሲያ የንግድ አጋሮች በሁለተኛ ደረጃ ማዕቀብ ስጋት ምክንያት ግዴታቸውን ይተዋሉ ተብሎ እንደማይታሰብ እምነታቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ የአውሮፓ ህብረት በቀጥታ በመክሰስ የአውሮፓ ህብረት ዩናይትድ ስቴትስን ወደ አዲስ የጸረ ሩሲያ ማዕቀብ አዙሪት ውስጥ ለመጎተት እየሞከረ ነው ብሏል። ነገር ግን በማዕቀብ ጦርነት ውስጥ ቀስቃሾች ራሳቸው ናቸው በመጨረሻም የሚጎዱት ሲሉ ላቭሮቭ አስጠንቅቀዋል። ይህ የላቭሮቭ ምላሽ ሩሲያ የትራምፕን ማስጠንቀቂያ በቀላሉ እንደማትመለከተውና ይልቁንም የአውሮፓ ህብረትን እንደ ዋነኛ የችግሩ ምንጭ እንደምትቆጥርም ያሳያል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1565 ኢትዮጵያውያን በዚህ ሳምንት ወደ ሀገራቸው ተመልሰዋል። በሳምንት ውስጥ በተደረገው አራት ዙር በረራ የተመለሱት 1536 ወንዶች፣ 23 ሴቶችና 6 ጨቅላ ህጻናት ሲሆኑ ከተመላሾች መካከል 36 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። በአራተኛው ዙር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች 50 ሺህ ዜጎችን ለመመለስ ታቅዶ ከመጋቢት 3 2017 ዓ.ም ጀምሮ በይፋ መጀመሩ ይታወቃል። በዚህም እስካሁን 55,833 ኢትዮጵያውያን ወደ ሀገር መመለስ ተችሏል። ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻና አጋር አካላት ጋር በመቀናጀት ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከል ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም በትኩረት እየሰራ ይገኛል። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች ከ20 በላይ ሰዎች ተገደሉ። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢ በደረሰ ጥቃትና ይህን ተከትሎ በተፈጸመ የአጸፋ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ጠቅሶ ቢቢሲ ዘግቧል። ነዋሪዎች በኦሮሚያ ክልል ለተፈጸመው ጥቃት ፋኖ ሲሉ የጠሯቸውን ታጣቂዎች ተጠያቂ ያደረጉ ሲሆን የማዕከላዊ ኢትዮጵያ ክልል ነዋሪዎች ደግሞ ሌላኛው ጥቃት የተፈጸመው በኦሮሚያ ክልል ጸጥታ ኃይሎች እንደሆነም ተናግረዋል። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በመግለጫው እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለማስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገው ሙከራ በተመለከተ ከጅምሩ መረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱንም አገልግሎት መስሪያ ቤቱ ገልጿል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነት የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶችን መለየታቸውንም ጠቁሟል። የተከናወነው ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለያይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መከታተላቸውን ጠቅሰው መግለጫው በተለይ በዓለም አቀፍ የሽብር ቡድን በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን አመላክቷል።
የሽብር ቡድኑ የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመላክተው። የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲያደርግ እንደነበረ በተጨባጭ መረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅጅጋ ከተማና በሀረሪ ክልል በቁጥጥር ስር ውለዋል። ግለሰቦችን ለመያዝ በተደረገው ስምሪት በየአካባቢ የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመነጋገር ያሳየውን ተሳትፎ በመልካምነት አርአያነት የሚጠቀስ ነው ብሏል። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገውን ክትትል ተጠናክሮ ይቀጥላል። ህብረተሰቡ በየአካባቢው ሰላምን የሚያደፍርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎቱ ጥሪ አቅርቧል። ፕሬዚዳንት ዶናልድ ትራምፕ ፑቲንን ከዩክሬን ጋር ካልተደራደሩ ሩሲያ በታሪኳ አይታው የማታውቀው መዓት እንደሚወርድባትና ከባድ መዘዞችን እንደሚገጥሟት ማስጠንቀቃቸው ተነገረ። ዶናልድ ትራምፕ ቭላዲሚር ፑቲንን የሰላም ስምምነቱን ካልተቀበሉ ለዩክሬን ሞስኮን ማጥፋት የሚችሉ ኃይለኛ የመርከብ ሚሳይሎችን እንደሚያስታጥቋት ዝተዋል። ፑቲን በወታደራዊ ኢላማዎች ላይ ድብደባ ማድረጋቸውን በመቀጠላቸው የተናደዱት ትራምፕ ዩናይትድ ስቴትስ የሚጠቀሟቸውን የላይኛው መስመር ጦር ወደ ኪየቭ ለማሰማራት ለመላክ መስማማታቸውን አስታውቀዋል። ለሳምንታት በዩክሬን ላይ የቦምብ ጥቃት ካደረሰ በኋላ ፑቲንን ወደ ድርድር ለመመለስ ትራምፕ በጦር መሳሪያ ቤታቸው ውስጥ ያለውን ሁሉንም ነገር የሚያበላሽ የጦር መሳሪያ ለመላክ ቃል ገብተዋል። ፕሬዚዳንት ትራምፕ ዩክሬንን ለመርዳት እምብዛም ጥቅም ላይ ያልዋሉት ሎክሄድ ማርቲን መሳሪያዎችን ለማቅረብ እያሰቡ ነው ተብሏል። ወደ ዩክሬን ለመላክ ከታቀዱት የጦር መሳሪያዎች ውስጥ አንዱ የአሜሪካ የጋራ ከአየር ወደ ላይ የሚቆም ክሩዝ ሚሳይሎች መታጠቅ የሚችለውን ከ155 ማይል 75 ማይል ርዝመት ያለው የውጊያ ጀት ሲሆን፣ ይህ አሜሪካ በተለያዩ አውድ ውጊያዎች በማሰማራት የምትታወቅበት ጀቶች መካከል ቀዳሚው መመኪያዋ የሆነው ጀት እስከ 230 ማይል የሚደርስ ክልል የማጥፋት አቅም ያለውና 450 ኪሎ ግራም የጦር ጭንቅላት የታጠቀ ነው። ጀምስ ጀቶችን በዝቅተኛ ከፍታ ላይ መብረር ስለሚችሉ እጅግ በጣም ጥሩ ራዳር ማምለጥ ችሎታቸውም የተመሰከረላቸው ናቸው። በጥቅሉ አሜሪካ ለዩክሬን ለማድረግ ያሰበችው 74 ቢሊዮን ወታደሮች ድጋፍ መካከል ከዩክሬን ድንበር ቢወነጨፉ ቢያንስ 30 የሩሲያ አየር ማረፊያዎችን የማጥፋት አቅም እንዳላቸው የሚነገርላቸው ከአየር ላይ ወደ አየር የሚተላለፉ የአርበኞች ሚሳይል ሲስተሞችና ባትሪዎች፣ ጀቶችና ሌሎች መሳሪያዎች ይገኙበታል ተብሏል። ዩክሬንን እያሳየችው ያለችው ታላቅ ድፍረት ያወደሱት ትራምፕ ቮሎዲሚር ዜሌንስኪ ኪየቭ የሩሲያ ሁለቱን ታላላቅ ከተሞች በአሜሪካ ፋየር ልትመታ ትችል እንደሆነ ጠይቀው እንደነበረ ተናግረዋል ሲል የዘገበው ሲቢሲ የዜና ወኪል ነው። የቻይናን የጥቃት ስልቶችን ለመመከት በሚል በታይዋን ጁላይ 9 በይፋ የጀመረው ዓመታዊ የሃንኩዋንግ ወታደራዊ ልምምድ የታላቁ ታይፔ አካባቢ ቁልፍ የሆነውን ድልድይ ሙሉ በሙሉ መዝጋቱንና የከተማው ነዋሪዎች ላይ እንቅስቃሴ ገደብ መጣሉ ተሰማ። የጠላት ኃይሎች ወደ ታይፔ እንዳይገቡ ለመከላከል የታሰቡ በተባሉት ግራጫ ቀጠና የሚል ስያሜ በተሰጠው ስልጠናዎች ዓላማቸው የፕሬዝዳንቱ ጽሕፈት ቤት ህንፃ፣ የታይፔ ዋና ጣቢያና ሌሎች ቁልፍ ቦታዎች መከላከል የሚያስችሉ እንደሆነ የሚያሳወቀው የታይዋን ጦር የኒው ታይፔ ባንኪያዮ ዲስትሪክት ከታይፔ ዋንዋ ዲስትሪክት ጋር የሚያገናኘው የዋንባን ድልድይ ልምምዱ ለማቀላጠፍ በሚል ሙሉ ለሙሉ መዝጋቱ ተገልጿል። እንደ ታይዋን ትሪቡን የዜና አገልግሎት ዘገባ ከሆነ የቻይና ኃይሎች ወደ ዋና ከተማው እንዳይንቀሳቀሱ ለማስቆም ያስችላሉ በተባሉት ልምምዶች ወታደሮች በ2 ሰዓታት ውስጥ በ690 ሜትር ርቀት ላይ ባለ አራት እርከን እገዳን ገንብተዋል። በልምምዱ እንደ ኢራቅና አፍጋኒስታን ባሉ የጦር ቀጠናዎች ውስጥ ጥቅም ላይ የሚውሉ የሽቦ ማገጃዎች ከተደራራቢ መሰናክሎች መንገድ መዝጋት ጨምሮ ድልድዩን ማፍረስ፣ የመከላከያ የተኩስ ልውውጥን ተሽከርካሪዎችን መገልበጥ፣ ማቃጠል፣ የሲቪል አውቶቡሶችና የታሸገ የሽቦ ማገጃዎች እንዲሁም አዲሱ የተገዙ የሄስኮ ምሽጎች ከሽቦ መረብና ከጨርቃጨርቅ የተሰሩ ዘመናዊና ሊሰበሩ የሚችሉ እንቅፋቶችን ጨምሮ የቻይና ወታደሮች ወደ ድንበሩ ከማቅረባቸው በፊት ለመለየት የሚያስችሉ ሰው አልባ አውሮፕላኖችን ተጠቅመዋል ተብሏል። እንደ ወታደራዊ ፖሊስ አዛዥ ዋና መስሪያ ቤት መግለጫ ከሆነ የማክሰኞ ልምምዱ ወታደሮቹ የጠላት መዳረሻ ለመከላከልና የጠላትን እንቅስቃሴ ለማደናቀፍ አሁን ያሉትን ድልድዮች መጠቀም ጊዜያዊ ባለብዙ ሽፋን ማገጃዎችን እንዴት እንደሚሰሩ ለማስተዋወቅ ጥቅም ላይ ውሏል። ተመሳሳይ የድልድይ መከላከያ ልምምዶችን ከዚህ ቀደም በሃንኩዋንግ ልምምዶችን ተካሂደዋል። ነገር ግን በዚህ ዓመት ሁለቱ ከተሞች የሚያገናኘው ድልድይ ሙሉ ለሙሉ ለትራፊክ አገልግሎት ሲዘጋ የመጀመሪያው ነበር ሲል ያስነበበው ታይዋን ትሪቡን ነው።